ተከታዩ ጉዳያችን በአቪዬሽን የሶፍትዌርና የጥገና ቴክኖሎጂ ውጤቶች ዓለም አቀፉ ኩባንያ የሆነው ሲመንስ በከፍተኛ ደረጃ ሊያግዝ እንደሚችል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም መናገራቸው ተሰምቷል። ዋና ስራ አስፈጻሚው ይህን ያሉት የጀርመኑ ዓለም አቀፍ የቴክኖሎጂ ኩባንያ ሲመንስ ዋና ስራ አስፈጻሚ በኢትዮጵያ አቪዬሽን አካዳሚ ጉብኝት ባደረጉበት ወቅት ነው።
የሲመንስ ዓለም አቀፍ የቴክኖሎጂ ኩባንያ ዋና ስራ አስፈጻሚ ጆ ካይሰር ኩባንያቸው በአፍሪካ ዘርፈ ብዙ የቴክኖሎጂ ስራዎች ላይ የተሰማራ አንጋፋ ዓለም አቀፍ ኩባንያ መሆኑን ጠቅሰው ከኢትዮጵያ አቪዬሽን አካዳሚ ጋር መስራታቸውም የሀገሪቱን ኢንዱስትሪ ከፍ ያደርገዋልም ብለዋል።
የትኛውንም አይነት የቴክኖሎጂ ውጤቶች ለማንቀሳቀስና ለመጠገን የሚያስችሉ ዘመናዊ ቴክኖሎጂዎች የታጠቀው የሲመንስ ኩባንያ PLC ሶፍትዌር ለውጭ ሀገራት ስልጠና እየወጣ የነበረውን የውጭ ምንዛሬ ከማስቀረቱን ባሻገር ለማንኛውም ዓለም አቀፍና ሀገር በቀል ባለሙያ ስልጠና ለመስጠት እንደሚያስችልም ተነግሯል። መረጃውን ያደረሰን ባልደረባችን ተስፋዬ ከበደ ነው።
በምሽቱ ፋና ዘጠናችን ከዚሁ ከኢትዮጵያ አየር መንገድ ጉዳይ አልወጣንም። ይህንን የሚመለከት ሌላ ዘገባም አለን።
አዎ፣ የዛሬ 27 ቀን ገደማ የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ማክስ 8 የሆነ አውሮፕላን ከአዲስ አበባ ተነስቶ ወደ ኬንያ ሲጓዝ ቢሾፍቱ አካባቢ ያጋጠመው የመከስከስ አደጋ ምን እንደነበር የሚያጣራው የምርመራ ቡድን ትናንት የመጀመሪያ ደረጃ የምርመራ ውጤት ይፋ ሲያደርግ አራት መሰረታዊ የሚባሉ የምርመራ ውጤቶችን አስቀምጧል።
አውሮፕላኑ የጸና መብረር የሚያስችል የምስክር ወረቀት ያለው መሆኑ፣ አብራሪዎቹ በረራው ማድረግ የሚያስችላቸው ብቃትና ፈቃድ እንዳላቸው መረጋገጡ፣ አውሮፕላኑ ለበረራ ሲነሳ በትክክለኛ መስመር ለመብረር በሚያስችለው ሁኔታ ላይ እንደነበረ የሚሉትና ሌሎችም በዚሁ የምርመራ ውጤት ይፋ ሆነዋል።
አዎ፣ ከዚህ በኋላም የቦይንግ ኩባንያ ኃላፊ ዴኒስ ሚውልበርግ ለመጀመሪያ ጊዜ በኢትዮጵያ የተከሰከሰው አደጋና ከ6 ወራት በፊት 189 ሰዎችን ይዞ ኢንዶኔዥያ ላይ የተከሰከሰው አውሮፕላን በተመሳሳይ ችግር ምክንያት አደጋ እንደደረሰባቸው ጠቅሷል። ኩባንያው በሶፍትዌር ላይ ያጋጠመውን ችግር ሙሉ ለሙሉ እንደሚቀርፍም ነው የተናገሩት። ዳዊት መስፍን ኃላፊው የሰጡትን መግለጫ እንደሚከተለው ያቀርበዋል።
ሕይወት ልታድን ሕይወትም ሊቀጠፍባት የምትችል ሁለት አብራሪዎች ከአውቶማቲክ የበረራ መቆጣጠሪያ ስርዓት ጋር የታገሉባት 6 ደቂቃ መጋቢት 1 ዕለተ እሁድ ከጠዋቱ 2 ሰዓት ከ38 እስከ 2 ሰዓት ከ43 ደቂቃ ድረስ ያለች 6 ደቂቃ። በዚች ቅጽበት በቦይንግ 737 ማክስ 8 አውሮፕላን የአብራሪዎች ክፍል ውስጥ በሁለት አብራሪዎችና አውሮፕላኑ በከፍተኛ ሁኔታ ወደ ላይ እንዳይወጣ ወይም ወደ ታች እንዳያሽቆለቁል ለመቆጣጠር በተሰራው MCAS በተባለው መሳሪያ መካከል ከፍተኛ ግብግብ ነበር። ሲኤንኤን የአደጋው መንስኤ ምርመራ የመጀመሪያ ደረጃ ሪፖርትን ጠቅሶ እንዳስነበበው ዋናው አብራሪና ረዳቱ MCAS ከተባለው መሳሪያ ጋር ግብግብ የጀመሩት አውሮፕላኑ ከአዲስ አበባ ተነስቶ መብረር በጀመረ በጥቂት ሰከንዶች ውስጥ ነው። አውሮፕላኑ ከቦሌ ኤርፖርት ተነስቶ መብረር ከጀመረ 3 ሰከንድ በኋላ የአውሮፕላኑ ግራ ጫፍ ፍጥነትና ከፍታ በቀኝ ጫፍ ካለው ጋር አልተመጣጠነም የሚል መረጃ ከአውሮፕላኑ የተሳሳተ ማዕዘን ጠቋሚ መሳሪያ በኩል ተጠቆመም። ይህንን ተከትሎም አውሮፕላኑ ወደ ላይ እንዳይወጣ ወይም ወደ ታች እንዳያሽቆለቁል ለመቆጣጠር የተሰራው MCAS በራሱ መንቀሳቀስ ጀመረ። ቀጥሎም የአውሮፕላኑን አፍንጫ ወደ ታች ደፈቀው። በዚህ ጊዜ ዋናው አብራሪና ምክትሉ ወደ መሬት ያሽቆለቆለውን አውሮፕላን ወደ ላይ ለመመለስና በመደበኛ አቅጣጫው ለማስቀመጥ ይታገሉ ነበር። እንዲያውም የሬዲዮ ግንኙነት ከመቋረጡ በፊት አንዱ አብራሪ ሌላውን ቀና አድርገው፣ ቀና አድርገው በማለት ለባልደረባው ሲናገር ተሰምቷል። ሁለቱ አብራሪዎች በዚህ ሳይገደቡ አፍንጫው ቁልቁል የተደፋውን አውሮፕላን ለማቃናት ታግለዋል። አስፈላጊውን መመሪያና ስርዓት ሁሉም ተግብረዋል ይላል የመጀመሪያ ደረጃ ሪፖርቱ። አብራሪዎቹ እስከ መጨረሻዋ ሰዓት ድረስ MCAS ከተባለው መሳሪያ ጋር ቢፋለሙም መሳሪያው ሊታዘዛቸው አልቻለም። አንድ አይሉት አራት ጊዜም የአውሮፕላኑን አፍንጫ ቁልቁል ከደፋ በኋላ በመጨረሻ በኢንዶኔዥያ እንደሆነው በኢትዮጵያም በተመሳሳይ መልክ መከስከሱ በሪፖርቱ ተመላክቷል። የመጀመሪያ ደረጃ ሪፖርቱን ተከትሎ ከሲኤንኤን ጋር ቆይታ የነበራቸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምም ስለ ውጤቱ ይህንን ብለዋል።
በመጀመሪያ ደረጃ ምርመራ ውጤቱ እንደተገለጸው አውሮፕላኑ በአብራሪዎቹ ያልታዘዘ በአፍንጫው ቁልቁል የመዘቅዘቅ ክስተት ገጥሞታል። ይህም በተከታታይ 3 ጊዜ የሆነና በአውሮፕላኑ ሶፍትዌር የተፈጸመ ነው። ከዚህ ቀጥሎ ማወቅ የምንፈልገው የአፍንጫው ወደፊት የመዘቅዘቅ ክስተቱ በየትኛው የበረራ መቆጣጠሪያ ስርዓት ችግር ምክንያት ተከሰተ የሚለውን ነው።
ሁለቱ ፓይለቶች አውሮፕላኑን ለማዳን ከ MCAS ጋር ስላደረጉት ግብግብ በመጀመሪያ ደረጃ ሪፖርቱ እንደተገለጸው የአውሮፕላኑ አፍንጫ ቁልቁል ካዘቀዘቀበት ቅጽበት ጀምሮ አብራሪዎቹ ለማቃናት ከመታገል ወደ አዲስ አበባ ለመመለስ እስከ መሞከር ሁሉንም ሙያዊ ግዴታና አሰራር ተግብረዋል። ይህም ሆኖ ከአውሮፕላኑ የተሳሳተ ማዕዘን ጠቋሚ angle of attack sensor የተሳሳተ መረጃ የተቀበለው Maneuvering Characteristics Augmentation System ወይም MCAS አውሮፕላኑን ቁልቁል ከማንደርደር አልተመለሰም። አብራሪዎቹ አውቶማቲክ አብራሪ መሳሪያውን ዘግተው በቀጥታ በራሳቸው ትዕዛዝና ቁጥጥር አውሮፕላኑን ከፍ ለማድረግ ቢሞክሩም ሊታዘዝላቸው አልቻለም። አውሮፕላኑ ከመከስከሱ 32 ሰከንድ አስቀድሞ ሁለቱ አብራሪዎች ተባብረው አውሮፕላኑን ካዘቀዘቀበት ለማንሳትም ታግለዋል ይላል ሪፖርቱ። ይህም ሙከራ ለጥቂት ቅጽበትም ቢሆን ተሳክቶላቸው ነበር። ከ5 ሰከንድ በኋላ ግን ሲስተሙ 575 ማይል በሰዓት በሚከንፍ ፍጥነት አውሮፕላኑን ዳግም በአፍንጫው ቁልቁል ደፈቀው። በመጨረሻም አውሮፕላኑ ተከሰከሰ። ይህ የመጀመሪያ ደረጃ ሪፖርት የአውሮፕላኑን አምራች ቦይንግ ኩባንያ ሊቀመንበር ለመጀመሪያ ጊዜ ይቅርታን ሲያስጠይቅ፣ ለኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ደግሞ ሪፖርቱ ሀቅን የገለጠ ሆኗል።
We at Boeing are sorry for the lives lost in the recent 737 MAX accidents.
በሁለቱ አደጋዎች ስለጠፋው ሕይወት አዝነናል፣ ይቅርታም እንጠይቃለን። ይህ አሳዛኝ ክስተት ሁሌም ከልብና አእምሯችን አይጠፋም። በሁለቱ አደጋዎች ወዳጅ ዘመዶቻችሁን ላጣችሁ ሁሉ መጽናናት ከእናንተ ጋር ይሁን።
And Ethiopian Airlines Flight 302.
Always been confident on our pilots. We have always been confident on our training standard, global standard.
ሁሌም በአብራሪዎቻችን ብቃት እንተማመናለን። ሁሉም እንደሚያውቀው አየር መንገዱ የምርጥ አቪዬሽን አካዳሚና የመጠቀ ቴክኖሎጂ ያለው ማሰልጠኛ ተቋም ባለቤት ነው። ይህ እንደተጠበቀ ሆኖ ትላንት ይፋ ከሆነው የምርመራ ውጤት ምን አገኛችሁ ላልከው ይበልጥ በአብራሪዎቻችን ብቃት ኮርተናል። አብራሪዎቹ አደጋውን ለማስቀረት ከሚጠበቅባቸው በላይ ጥረዋል። ሁለተኛ፣ ከተሳሳተ ግምት ተነስተው የሐሰት መረጃ ሲያሰራጩ የነበሩ መገናኛ ብዙሃን ቅሌትም ተጋልጧል።
To prove wrong all the speculators with false allegations.
የቦይንግ ሊቀመንበር ዴኒስ ሜሊንበርግ ሀዘናቸውን በገለጡበት የቪዲዮ መግለጫ በኢንዶኔዥያው ላየን ኤርም ሆነ በኢትዮጵያ አየር መንገድ የደረሰው አደጋ MCAS ከተባለው ስርዓት ጉድለት ጋር የተያያዘ መሆኑን አምነዋል።
It's apparent that in both flights,
በሁለቱም በረራዎች በ ET 302 እና ላየን ኤር 610 MCAS የተሰኘው ሶፍትዌር የተሳሳተ መረጃ ተቀብሎ ስራ ጀምሯል። ይህም የተሳሳተ መረጃ ከአውሮፕላኑ የተሳሳተ ማዕዘን ጠቋሚ መሳሪያ የመጣ ነው።
Angle of attack information.
ይህንን የመጀመሪያ ደረጃ ሪፖርትን ተከትሎም ቦይንግ ገንዘብና ዝና አፍሶባቸው የነበሩ፣ ከአደጋ በኋላ ግን እንዳይበሩ የታገዱ ከ300 በላይ ቦይንግ 737 ማክስ 8 አውሮፕላኖች ዕጣ ፈንታ ምን ይሆናል የሚል ጥያቄ ተነስቷል። የኩባንያው ስራ አስፈጻሚ ጉድለቱን የማረም፣ ስህተቱን የማስተካከልና ሶፍትዌሩን የማሻሻል ስራ መሰራቱን በማንሳት ምርቱን አትጠራጠሩ ሲሉ ተደምጧል።
Our responsibility
አደጋ ሊያስከትል የሚችል ሁኔታን መቅረፍ የእኛ ስራ ነው። አውሮፕላኑም የእኛ ስሪት ነው። ችግሩ እንዴት እንደሚፈታ የምናውቀውም እኛው ነን። ከዚህ በኋላ እንደ ላየን ኤር በረራ ቁጥር 610 እና የኢትዮጵያ አየር መንገድ በረራ ቁጥር 302 አይነት አደጋ አይደገምም።
And Ethiopian Airlines Flight 302 never happen again.
ቦይንግ 737 ማክስ አውሮፕላኖችን አሻሽሎ ቢመጣ የኢትዮጵያ አየር መንገድ ከበረራ ያገዳቸው ሶስት አውሮፕላኖችን ወደ በረራ ይመልሳል ወይ ተብለው የተጠየቁት የኢትዮጵያ አየር መንገድ ስራ አስፈጻሚ ደግሞ ይህንን መልሰዋል።
Number one, we are the
የእኛ ጉዳይ ከሌሎቹ ይለያል። እኛ የአውሮፕላኑ ችግር የወለደው አደጋ ሰለባዎች ነን። ስለዚህ ከዚህ በኋላ በአውሮፕላኑ ሶፍትዌር ምንም አይነት ማስተካከያ ቢደረግ 737 ማክስ 8 አውሮፕላኖችን ዳግም ወደ በረራ ለመመለስ የመጨረሻው አየር መንገድ እንሆናለን።